ይሄ limitation በህይወታችሁ ገደብን የሚያደርገውን መንፈስ ሰብራችሁ የምትወጡበትን የእግዚአብሔር መንፈስ አካፍላችኋለሁ። ብርቱ የሆነው የልዑል እግዚአብሔር መንፈስ በመካከላችን ተአምራትን ያደርጋል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። እስኪ የሚያስታውስ አለ? የመጀመሪያ ከአራቱ አንዱን እንኳን ከጠቀሳችሁልኝ በጣም ነው ደስ የሚለኝ። ከመናፍስቱ ዓለም ተጽዕኖ ነፃ የምንወጣበትን መንገድ አራት ነገር አስቀምጫለሁ ትላንት። ከአራቱ አንዱን ብቻ የሚነግረኝ ሰው የተባረከ ሰው ነው። እግዚአብሔር ይባርካችሁ፣ ዘመናችሁ የተባረከ ይሁን። እስኪ የሚያስታውስ ሰው፣ የሚያስታውስ ሰው፣ ኤርሚያስ እየተባረክልኝ። እስኪ የሚያስታውስ ሰው፣ የሚያስታውስ፣ ህይወት እየተባረኪ፣ ዘመንሽ ይባረክ። ጥቂት ሰው ፈልጋለሁ የሚያስታውስ ሰው በእውነት የእውነት ከኔ ጋር። እሺ፣ ጥቂት ሰው። እግዚአብሔር ይባርክሽ። ክርስቲያን የሚል ያለው ንስሐ መግባት የመጀመሪያው ምንድን ነው ያልኩትኝ? ንስሐ መግባት። የመጀመሪያው ንስሐ መግባት ብዬ የተናገርኩበት ትልቁ ዓላማ ምንድን ነው? ንስሐ ስንገባ ነፍሳችንን ተቆጣጥሮ የነበረው የዛር spirit ከነፍሳችን ላይ ይነሳና ምላችን ላይ ይቀመጣል አልኩኝ። ስጋችን ላይ ይቀመጣል። ስጋችን ላይ ይቀመጣል። ስለዚህ የመጀመሪያው መስፈር እንደዚህ አንድ፣ ሁለት፣ ሶስት፣ አራት ብላችሁ አስቀምጡ። የመጀመሪያው ንስሐ መግባት ነው። ንስሐ ስንገባ ነፍሳችንን ይዞ ስኬት አልባ ያረገን፣ ደስታ አልባ ያረገን፣ ትዳር አልባ ያደረገን፣ ነፍሳችንን ተቆጣጥሮ አእምሯችንን ተቆጣጥሮ ክፋትን፣ እርግማንን exercise እንድናረግ ያደረገን ያ የዛር spirit ንስሐ በመግባታችን ምክንያት፣ ምክንያቱም ከዚህ ጋር አያይዤ ምን አልኩኝ? ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። ዲያብሎስን ግን ተቃወሙት እርሱም ከእናንተ ይሸሻል። ሁል ጊዜ ወደ እግዚአብሔር ዓለም በቀረባችሁ ቁጥር የመናፍስቱ ዓለም መንግስት ከእናንተ እየሸሸ ይመጣል ብዬ ነው የተናገርኩኝ። ስለዚህ ንስሐ የገባ ሰው ያ የዛር spirit፣ የአውሊያ አዳልሞቴ ወሰንጋላ፣ የጨሌ መንፈስ፣ የድፍትርና spirit ነፍሳችሁን ይለቅና ቀጥታ ምናችሁ ላይ ይቀመጣል አልኩኝ? ስጋችሁ ላይ ይቀመጣል። ስጋችሁ ላይ ቁጭ ይላል። ስጋችሁ ላይ ደግሞ የተቀመጠውን መንፈስ ልክ አሁን እኔ እያደረግኩ እንዳለሁት በጾምና በጸሎት፣ ያው ምንም እንግዲህ overnight አልተበላም፣ ምንም ነገር የለም። ጾምና ጸሎት። ስለዚህ ልክ በጾምና በጸሎት ደግሞ ስጋችሁን ስታደክሙት ስጋችሁ ላይ ተቀምጦ የነበረው ያ ክፉ መንፈስ በቃኝ ተቃጠልኩ ብሎ እድል ፈንታ ስለማያገኝ ስጋችሁን ለቆ ነፍሳችሁን ለቆ ይወጣል በሚል ተናግሬያለሁ። እስቲ አንዱ ንስሐ መግባት ነው። ሁለተኛ ጾምና ጸሎት ነው። ሶስተኛው ምንድን ነው አልኩኝ? ሶስተኛ ምንድን ነው አልኩኝ? የሚያስታውስ ሰው አለ? አራት ነገሮችን አስቀምጫለሁ። አራት ነገሮችን focus አድርጌ ተናግሬያለሁ። ይጠቅማቸዋል። እንደዚህ አይነት ነገር እጅግ በጣም መልካም ነው። ሶስተኛው ምንድን ነው አልኩኝ? የሚያስታውስ ሰው ካለ፣ ጠላት ዲያብሎስ በቤታችሁ በዘር ማንዘር አማካኝነት እቤት ውስጥ እንደ መታሰቢያ ተደርጎ የሚመለክበትን የመናፍስቱ ዓለም መንግስት የሚጠራበትን መታሰቢያውን ከቤት ከጓዳ ከእልፍኛችሁ ማጥፋት ማጥፋት። የአውደ ነገስት መጽሐፍ ሊሆን ይችላል። የጥንቁልና መጽሐፍ ሊሆን ይችላል። የአስማት መጽሐፍ ሊሆን ይችላል። እቤታችሁ ውስጥ ያሉ በእጅ የተሰሩ ቅርጻ ቅርጽ ሊሆኑ ይችላሉ። ይሄን ደግሞ ከምን አንጻር ተናገርኩኝ? ዘፍጥረት ምዕራፍ 31 ላይ የያዕቆብ ሚስት ወይንም የላባ ልጅ ሶርያዊ ላባ ታውቃላችሁ፣ የያዕቆብ ዘመድ ነውና ያዕቆብ የኤሳውን ብኩርና በምስር ወጥ አታሎ ወስዶ ሁለተኛ በረከቱን blessing ኡን ወስዶ ሸሽቶ በሄደ ጊዜ ምን ያህል ዘመን ዋጋ እንደከፈለ በላባ ቤት ታውቃላችሁ፣ ደሞዙ እየተቀያየረ። ስለዚህ ተራፊም የሚባል እሱ ላባ የራሄል አባት የነ ሊያ አባት መናፍስቱን ዓለም መንግስት connect የሚያደርግበት ወይንም ሰይጣንን የሚጠራበት ተራፊም የሚባል ምስል ነበረ። ያ ቅርጻ ቅርጽ ነበረ። ያኔ ያዕቆብ ከላባ ቤት ኮብልሎ በወጣ ጊዜ ራሄል ያንን ተራፊም ሰርቃ ያዕቆብን አሳዶ ሲመጣ የመጀመሪያ ያለው የተናገረው ነገር ለምንድን ነው አማልክቶቼን የወሰድከው ነው ያለው። አማልክቶች፣ በቤት ውስጥ ያሉ አማልክቶች፣ እነዛ አማልክቶች እንግዳ የሆኑ አማልክቶች የእግዚአብሔርን ክብር የሚሻሙትን እነዛን እንግዳ አማልክቶች ምን ማድረግ? ከቤት ማስወገድ፣ ማውጣት፣ ማጥፋት፣ ማቃጠል፣ ነቢይ ሁሉ ነቢይ አይደለም ብያቸዋለሁ። ቄስ ሁሉ ቄስ አይደለም፣ ካህን ሁሉ ካህን አይደለም። ብዙ ካህናቶች የክህነታቸውን የተሰጣቸውን ስልጣን በፍርፋሪ፣ በብር፣ በዝና፣ በወርቅ ሸቅጠው ቀይረው ደፍተራ ሆነዋል። ብዙዎቹ በደፍተርና ዓለም ውስጥ ተይዘው ተተብትበው ነው ያሉት።
ብዙ ቄሶች ክብራቸው የሆነውን መስቀል፣ አምላካቸው ክርስቶስ ኢየሱስ የተሰቀለበትን መስቀል ለሸቀጥ፣ ለንግድ፣ ለገበያ አውጥተውታል። ወደ market ማለት ነው። ለጥንቁልና፣ ለምሳበ ቅዱሳን፣ ሰው ለመሳብ፣ በረከት ለመሳብ፣ ለግርማ ሞገስ፣ ለተለያየ ጥንቁልና፣ አስማት፣ ለድግምት አሰራር እየተጠቀሙበት ነው። እስራኤላውያን ዘጸአት ምዕራፍ 32 እና 33 ላይ በኪዳን ሕዝብ ልብ ውስጥ ሁለት ነገር ነበር ብያቸዋለሁ። አንዱ የእግዚአብሔር መሰዊያ ሲሆን ሁለተኛው ደግሞ የሰይጣን መሰዊያ ወይንም የወርቅ እምቦሳ ጥጃ፣ እምቦሳ ጥጃ ማለት ነው። ስለዚህ ማለዳ እሁድ ሲመጣ ታቦቱ ፊት ሄደው አንግሰው አስቀድሰው ወደ እግዚአብሔር ፊት ቀርበው ንስሐ ገብተው የክርስትና ካባ ውስጥ ተሸፍነው ይሄ የዘር ማንዘር የዛር spirit ወደ ቤታቸው ሲመጡ ደግሞ የእናትና የአባቶቻችን አምላክ እያሉ worship ያደርጉታል፣ ያመልኩታል፣ ይሰግዱለታል የሚል ሐሳብ አንስቻለሁ ትላንትና። ከቂጣው በኩራት የሆነውን ከንፍሮ ከተለያየ ከቅጠላ ቅጠል ዘር ምናምን በጣጥሰው ለመናፍስቱ ዓለም መንግስት መስዋዕት ያቀርቡለታል፣ ይለማመኑታል። ይሄ በጣም አደገኛ የሆነ spirit ነው። ወደኛ ጓዳ ደግሞ ስትመጡ ፓስተር የሚል የፓስተርነት ማዕረግ ይዞ፣ ነብይ የሚል የነቢያትነት ስምን ይዞ፣ ነገር ግን በውስጥ የጥንቁልና መንፈስ የሚሰራበት፣ በየክርስቶስ በገዛ ደሙ የዋጃት ቤተክርስቲያን ላይ፣ ክብርት ቤተክርስቲያን ላይ መድረክ ላይ ቆሞ ጥንቁልናን የሚያደርግ፣ እንደ እግዚአብሔር ቃል ሳይሆን ከእግዚአብሔር ቃል ውጪ የሚጠነቁል፣ አስማት የሚያደርግ፣ ቤተክርስቲያን እግዚአብሔርን ፈልገው ከሚመጡ ሴቶች ጋር እርክሰትን የሚያደርግ፣ መቅደሱን ያገማ ያቆሸሸ ብዙ ሐሰተኛ ነብይ አለ፣ ብዙ ሐሰተኛ ፓስተር አለ። ከዛ እሁድ ዕለት ይሄዳሉ፣ ልሳን ይናገራሉ፣ ቃሉን ይሰማሉ፣ አስራት በኩራታቸውን ይሰጣሉ። ወደ ቤት ተመልሰው ሲመጡ ሰንበት ቀን ላይ ያቺ የተለመደችው 7 ሰዓት ከሆነ 7 ሰዓት፣ 7 ሰዓት ተኩል ከሆነ 7 ሰዓት ተኩል ላይ፣ 8 ሰዓት ከሆነ 8 ሰዓት ላይ አጫጭሰው ቡና አፍልተው እንደገና የአማልክቱን የመናፍስቱን ዓለም መንግስት እየቀሰቀሱ የእናትና የአባቶቻችን አምላክ እያሉ worship ያደርጋሉ። ይሄ ሁሉ አደገኛ ነው። ከዚህ ሁሉ ከጠለቀ ከመናፍስቱ ዓለም ተጽዕኖ ነፃ መውጣት የምንችልበት መንገድ የመጀመሪያው ንስሐ ነው። ሁለተኛ ስጋችን ላይ የተቀመጠውን መንፈስ ለማቃጠል ስጋችንን በጾምና ጸሎት ማድከም ነው። ሶስተኛው የሰይጣን መታሰቢያ የሆነውን ማናቸውንም በቤታችሁ ውስጥ ያለውን አውደ ነገሥት የጥንቁልና መጽሐፍት ቢሆኑ፣ እነዚህ ለተለያየ ለግርማ ሞገስ ለምናምን የሚነበቡ መጽሐፍቶች፣ ለምሳበ ቅዱሳን ተብለው የሚነበቡ መጽሐፍቶችን ሁሉ አውጥቶ ማቃጠል፣ ጨሌ ቢሆን፣ የተለያየ አለንጋ ቢሆን፣ ባላ ቢሆን፣ ባላ ባልቾ ታውቃላችሁ ቢሆን አውጥታችሁ አቃጥሉ ብያለሁ። አራተኛው ምንድን ነው? ወደ እግዚአብሔር መቅረብ። ወደ እግዚአብሔር ስትቀርቡ ደግሞ መንፈሳዊ ዓለም accept የሚያደርገውን መልካምና በጎ ስራ መስራት፣ ነዳያንን ማሰብ፣ የተራቡትን ማብላት፣ የታረዙትን ማልበስ፣ በኩራታችሁን፣ አስራታችሁን፣ የፍቅር ስጦታችሁን ቤተክርስቲያን ላይ ዘር በመዝራት እግዚአብሔር ደስ በሚሰኝበት ነገር busy መሆን፣ busy መሆን። እንደዛ ስታደርጉ የንስሐ ሕይወት ሲኖራችሁ በሕይወት ቁመና ተገልጣችሁ ስትታዩ የመናፍስቱ ዓለም መንግስት ከእናንተ እየሸሸ ይመጣል። የዛን ሰዓት እነዚህ የመንፈስ ፍሬ የሚባሉ ነገሮች ሁሉ በሕይወታችሁ መታየት ይጀምራሉ። አያችሁ፣ ትላንት ያስጨንቃችሁ የነበረ ነገር ከእናንተ መሸሽ ይጀምራል፣ ይቀንሳል። ምክንያቱም ይሄ የዛር spirit by the way ልክ እንደ ሌጊዮን መንፈስ ነው። እልፍ አላፍ ጭፍሮችን ይዞ ነው የሚገባው እና ዝም ብሎ በአንድ ጊዜ ተነቅሎ አይሄድም፣ ተነቅሎ አይሄድም። መድከም አለበት። መታሰቢያው መጥፋት አለበት። አያችሁ፣ የተወሰነ ጭፍራ ሲመታ፣ የተወሰነ ኃይላት ሲመቱ፣ የተወሰኑ ስልጣናት ሲመቱ እያለ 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 እየደከመ ከመጣ በኋላ finally ራሱ የዛር spirit በቃኝ ተቃጠልኩ ብሎ ነው ትቷችሁ የሚሄደው፣ ትቷችሁ የሚሄደው። ከዛ በኋላ መንገላታት ያቆማል፣ ስቃይ ያቆማል፣ መከራ ያበቃል። እርክሰት፣ ዝሙት፣ ኃጢአት፣ ውሸት፣ ሐሜት፣ ቅናት፣ ክርክር፣ አድመኝነት፣ ቀላጭነት፣ ሰዶማዊነት፣ ሌዝቢያንስነት፣ ራስን በራስ ማርካት፣ ይሄ ሁሉ ከእናንተ ይመታል። መካንነት ይመታል። Brilliant የሆነ mind እያላችሁ ከአቅም በታች የምትመላለሱ ሰዎች፣ ፕሮፌሰሮች ይጽፉልኛል፣ ዶክተሮች ይጽፉልኛል፣ የትላልቅ company ባለቤቶች ይጽፉልኛል። በኪሳራ company ያቸው ተመትቶ company ያቸውን እየዘጉ በስርዓት ውስጥ ያሉ፣ እርግማን ውስጥ ያሉ፣ በመከራ አግብተው እግዚአብሔር እንደው ይኸው ከስንት በ40 ዓመቷ ለምሳሌ አግብታ ከዛ በኋላ የ5 ዓመት እድሜ እኮ ነው ያላት የሴት ወጉ ከሷ ሊጠፋ 5 ዓመቱን እንደገና ማህፀኗን በመዝጋት በመካንነት አስጨንቆ ልጅ አልባ አድርጎ ዘመኗን ሁሉ በእንባ እንድታሳልፍ ያደርጋል። ይሄ የዛር spirit ነው። ይሄ መንፈስ እየተመታ ሲመጣ ማህፀንሽን እየለቀቀ ይመጣል። ትዳርሽ በሰላም ይሞላል። ትላንትና እቤት የማይቀመጠው ባልተቤትሽ፣ ከምሽቱ 8 ሰዓት 9 ሰዓት የሚገባው ባልተቤትሽ ገና 12 ሰዓት ሳይሞላ ሮጦ ወደ ቤቱ ይመጣል። ልጆቹ መናፈቅ ይጀምራል። አንቺን ማክበር ይጀምራል። አንቺን መውደድ ይጀምራል። ይሄ secret የሆነውን የጠለቀውን የመናፍስቱን ዓለም የክፋት አሰራር ካላወቅሽ በስተቀር ዘመንሽ የእንባ ነው የሚሆነው። እንደ ሰው ተፈጥረሽ እንደ ሰው መኖር ተስኖሽ እግዚአብሔር የተናገረልሽን የተስፋ ቃል ሳትወርሺ ዘመንሽ አብቅቶ ወደ መቃብር ነው የምትገቢው እህቴ። ስለዚህ ብዙ ነግሬያችኋለሁ። አሁን ለሚዲያ የማይመጥኑ ነገሮች፣ እህቶቼ በእንዴት አይነት እርግማን ውስጥ እያለፉ እንዳለ፣ ወንድሞቼ በእንዴት አይነት የክፋት ልምምድ ውስጥ እያለፉ እንዳለ፣ በአንድ ሴት አልረካ ያለ አንድ ወንድ ልጅ ትላንት ከ South Africa ይጽፍልኝ ነበረ እና HIV ቫይረስ ይዞታል። By the way, finally HIV በደሙ ገብቷል። እኔ አሁን ስሙን mention ማድረግም አያስፈልግም፣ ግን ጸልዬለታለሁ። በኋላይም ጸልያለሁ፣ voice ልኬለታለሁ። እግዚአብሔር ነፃ ያወጣዋል። ይሄ ልጅ በክፉ መንፈስ ከተያዘ፣ ነፍሱ ከተያዘ፣ ስጋው ከተያዘ በኋላ እየሄደ ከባለቤቱ ውጪ ሌላ ቦታ ዝሙትን ያደርግ ነበር፣ እርክሰትን ያደርግ ነበር። ያ እርክሰት እየጨመረ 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 እየመጣ finally ምን አይነት ልምምድ ውስጥ እንደገባ ታውቃላችሁ እህት ወንድሞቼ? እነዚህ አደባባይ ቆመው ስጋቸውን የሚሸጡ እህቶችን ሳንቲም ስላለው፣ ገንዘብ ስላለው እነዛን ሴት እህቶች እየገዛ መጀመሪያ ከሁለት ሴቶችን እኩል on time ላይ ከሁለት ሴቶች ጋር መተኛት ጀመረ። አልረካም፣ እርካታን አላገኘም። Finally ምንድን ነው ያደረገው? ሶስት ሴቶችን ገዝቶ በሳንቲሙ ከሶስት ሴቶች ጋር on time በአንድ ቤት ውስጥ በተመሳሳይ ቀን በተመሳሳይ ሰዓት ከሶስት ሴቶች ጋር መተኛት። ይሄ እኮ ማለት እንስሳነት ወደ እንስሳነት፣ ከሰውነት ወደ እንስሳነት መሸጋገር ማለት ነው። እንስሳ ነው እንግዲህ በ group እንደዚህ አይነት እርክሰትና አመፅን የሚያደርገው። አይምሮ ስለጎደላቸው እንስሳቶች ናቸው ይሄንን ክፉ ነገር የሚፈጽሙት። እንዴት ክቡር የሆነው፣ በእግዚአብሔር አምሳል የተፈጠረ፣ የመንፈስ ቅዱስ ማደሪያ የሆነው ክቡር የሆነው የሰው ልጅ እንዴት ከሶስት ሴቶች ጋር on time በአንድ ቀን በአንድ ሰዓት በተመሳሳይ ሰዓት እንዴት ለእርክሰት ይተኛል? እንዴት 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 አድርገው አያችሁ? ሰይጣን ይፈልገው ስለነበረ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ያለበት፣ ትልቅ የእግዚአብሔር ጥሪ ያለበት ልጅ ነው። የእግዚአብሔር ሐሳብና አጀንዳ በሕይወቱ እንዳይፈጸም ጠላት ዲያብሎስ በሕይወቱ ተስፋ እንዲቆርጥ መጨረሻ ላይ HIV ቫይረስ የሚባል ቫይረስ፣ ያው ቫይረስም ቫይረስ ነው፣ ተቃጥሎ ይወጣል። ብዙ ሰዎች በዚህ በእኔ አገልግሎት ከHIV ቫይረስ ነፃ ሲወጡ ሲመሰክሩ ሰምታችኋል። ከካንሰር ነፃ ሲወጡ ሲመሰክሩ ሰምታችኋል። እኔ አሁን ለእኔ ጉንፋንም HIV ቫይረስም ካንሰርም የጡት ካንሰር የደም ካንሰርም ስኳር በሽታ ደም ግፊትም ለእኔ እኩል ነው። አምላክ እግዚአብሔር የትኛውንም የበሽታ ኃይል በመገረፉ ቁስል እንደፈወሰው እኔ አምናለሁ። ምንም እኔ ብዙ ለእኔ እንትን አይደለም፣ ይሄ big issue አይደለም። እና እንደው ዝም ብዬ ልነግራችሁ ነው። ብዙ ከ80 ዓመት አዛውንት ጋር የምትተኛ ወጣት ልጅ ነግሬያችኋለሁ ትላንትና። ሌላ ትላንት ይኸው አቢጊ ከኔ ጋር ነው ያለችውና ትላንት በጣም እያለቀስኩ ከአቢጊ ጋር አወራ ነበርና አሜሪካ ሀገር ነው ያሉት። ወንድም ከእህቱ ጋር ይተኛል። እህቶቼ፣ እናታቸው ጠንቋይ ናት። የጥንቁልና መንፈስ በላይዋ ላይ አለ እናት። እንግዲህ እነዚህን ልጆችን እናት እንዲህ አይነት አመፅና እርክሰት እቤት ውስጥ እያደረጉ፣ ወንድምና እህት ነው የምነግራችሁ፣ የእናት የአባት ልጆች፣ ከአንድ ማህፀን የወጡ፣ አንድ ጡት ጠብተው ያደጉ ወዳጆቼ፣ ይሄ እኮ አጋንንት እንዴት ከባድ እንደሆነ፣ እንዴት አደገኛ እንደሆነ፣ እንዴት ወንድም ከእህቱ ጋር አብሮ አንሶላ ይጋፈፋል? እንዴት ወንድም ከእህቱ ጋር ይተኛል? አያችሁ፣ ይሄ spirit እናትየውን አጨልሞ፣ ልጆችን አጨልሞ፣ ልባቸውን አሳውሮ ወንድምና እህት ለእርክሰት በቤት ውስጥ እንዲተኙ አድርጓቸዋል። በቤት ውስጥ እንዲተኙ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ማለት ራሴን መቆጣጠር ነው ያቃተኝ። ምን ብዬ እንደምናገር ነው የጠፋብኝ። እኔ ሁለት ልጆች አሉኝ አይደለ? ፋሬስና አሬል። ፋሬስ ከአሬል ጋር ሲተኛ አስባችሁታል ወይ? ደግሞ የልጆች እናትና አባት ትኖራላችሁ በእኛ መካከል፣ አሁን በጉባኤው መካከል ልጃችሁ ከልጃችሁ ጋር ሲተኛ በቤት ውስጥ spirit ኡ ረጅም ዓመት እናትየውን አሳውሮ የጥንቁልና መንፈስ በላይዋ ላይ ተቀምጦ እቤት ውስጥ አንዱን ክፍል ለብቻ ለይታ እናትየው እነዚህ የመናፍስቱ ዓለም symbol ያሉበትን ምልክቶች አስቀምጣ ቀን ከሌሊት እያጫጫሰች የመናፍስቱን ዓለም መንግስት worship ታደርጋለች። ያ የርኩሰት መንፈስ ልጆቿን፣ ወንድና ሴት ልጆቿን በእርክሰት እቤት ውስጥ ያጋድማል፣ ያስተኛል። ልጅ ናት፣ ሴቷ ናት የደወለችው። ራሴን ላጠፋ ሁለት ሶስት ጊዜ ሞክሬ ከአቅሜ በላይ ሆነ፣ ራሴን ማጥፋት አቃተኝ። Prophet ጆሲ ስታስተምር ትምህርት ሰምቼ ራሴን መቆጣጠር አቃተኝ፣ ወደኩኝ። ስትጸልይ የሆነ ነገር አስለፈለፈኝ፣ ጮህኩኝ። የእግዚአብሔር ሰው ከዚህ እስራት ነፃ አውጣኝ። እኔ ነፃ ማውጣት አልችልም የኔ እህት አልኳት። ነፃ የሚያወጣው የናዝሬቱ ኢየሱስ ነው። ወገኖቼ፣ ዝም ብለን እንደ ቀልድ እንደ ጨዋታ የምናልፈው ነገር አይደለም። ትውልዱ ተተብትቦ ነው ያለው። ብላቴኖች ታስረው ነው ያሉት። ወጣቶች ታስረው ነው ያሉት። Drug addicted ሆነዋል። ግብረ ሰዶማውያን ሆነዋል። አምልኮተ ሰይጣን ውስጥ ገብተዋል። ለመናፍስቱ ዓለም መንግስት ነፍሳቸውን በገዛ ፈቃዳቸው እየሸጡ ነው ያሉት። ከዚህ ነገር የተነሳ ምንም አይነት ባዕድ ነገር በሰውነታቸው ላይ ቢፈራረቅ ምንም አይመስላቸው፣ አይሞቃቸው፣ አይደንቃቸው፣ አይገርማቸው። ክርስቶስ ቢሰበክ ባይሰበክ antichrist spirit በውስጣቸው ገብቶ ነፍሳቸውን ተብትበው ይዞታል። ስለዚህ እነዚህን ሰዎች ለመፍታት ነው የ48 ሰዓት የጾምና ጸሎት ይዤ በእግዚአብሔር ፊት ያለ ውሃ ያለ እንጀራ ያለሁትኝ። ለምን? ነፍሳት መፈታት ስላለባቸው፣ ሰዎች መዳን ስላለባቸው፣ ከመናፍስቱ ዓለም መንግስት ተጽዕኖ ነፃ መውጣት ስላለባቸው። ትላንት ነግሬያችኋለሁ። አውደ ነገስት ይዞ መጣ ደብተራው። ዛሬ አሳያችኋለሁ ያንን የአውደ ነገስት መጽሐፍት። ስለዚህ አሁንም ንስሐ መግባት የምትፈልጉ ሰዎች ንስሐ አስገባችኋለሁ። ጻፉልኝ፣ እጸልይላችኋለሁ። አንድ መዝሙር ልጋ። የትኛውም እርግማን ከዘመናችሁ ላይ የተሰበረ ይሁን። የታሰራችሁበት እስራት ሁሉ እሳት እንዳሸተተ ፈትል በጌታ በኢየሱስ ስም ከእጅና ከእግራችሁ ላይ የተፈታ ይሁን። እብቅ በንፋስ እንደሚበተን በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ከመናፍስቱ ዓለም መንግስት በእናንተ ላይ የተደረገ ማናቸውም የጨለማ፣ የሟርት፣ የድግምት፣ የጥንቁልና ስራ ሁሉ በመለኮት እሳት የተበተነ ይሁን። በጌታ በኢየሱስ ስም የተበተነ ይሁን። ሰማይ እውቅና ያልሰጠው፣ አብ ያላከበረው፣ በሕይወታችሁ፣ በትዳራችሁ፣ በኑሯችሁ ላይ የተተከለ የትኛውም እንክርዳድ የሆነ ነገር በጌታ በኢየሱስ ስም የተነቀለ ይሁን። እሽረዋለሁ፣ ለዘላለም የተሻረ ይሁን። በጌታ በኢየሱስ ስም ሰባሪው የናዝሬቱ ኢየሱስ እየሰበረ ከፊታችሁ ይውጣ። የሚቋቋማችሁ ሁሉ ለዘላለም የተቆረጠ ይሁን። በዘር ውስጥ ያለ ደም መጣጭ መንፈስ፣ የሚያሳብድ፣ ስኬትን ከእናንተ የወሰደ የዛር መንፈስ፣ የጨሌ መንፈስ፣ የአውሊያ መንፈስ፣ የጠቋር መንፈስ በጌታ በኢየሱስ ስም የተነቀለ ይሁን። ለዘላለም የተሻረ ይሁን። ለዘላለም የተቆረጠ ይሁን። ለዘላለም የተቆረጠ ይሁን። In Jesus' mighty name። አባ ጸለይኩኝ። እርግማንን ሁሉ ከነሱ አንስቻለሁ። መርገምን ሁሉ ከነሱ ሽሬአለሁ። ቀንበርን ሁሉ ሰብሬአለሁ። በኢየሱስ ስም ነፃ ይውጡ። ከዚህ ቃል የተነሳ እርግማናቸው ሁሉ የተሰበረ ይሁን። ጥንቁልና ይሰበር፣ አስማት ይሰበር፣ መተት ይሰበር፣ በኢየሱስ ስም ይሰበር። ሰባሪው የናዝሬቱ ኢየሱስ እየሰበረ ከፊታችሁ ይውጣ። እግዚአብሔር ሙሴን እንደዚህ አለ። ሙሴ አለው፣ አቤት ሲል፣ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር የግብፅን ቀንበር ከእናንተ ላይ ሰብሬአለሁ ካለ በኋላ ቀና ብላችሁ እንድትሄዱ አደረግኳችሁ ይለዋል። ቀና ብላችሁ እንድትሄዱ አደረግኳችሁ። ቀና ብላችሁ እንድትሄዱ። ምንድን ነው ቀና እንዳይሉ ያደረጋቸው? 430 ዓመት ያጎበጣቸው፣ ዝቅ ያደረጋቸው የግብፃውያን የባርነት spirit ነው። ለዚህ ነው መጽሐፍ ሲናገር ናሆም ምዕራፍ 1 ላይ ቁጥር 9 ላይ በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ሁሉን ነገር ያጠፋል፣ መከራ ሁለተኛ አይሆንም ይላል። በእናንተ ላይ የተዘጋውን መቃብራችሁን እግዚአብሔር ይከፍተዋል። ስለ ጽዮን ዝም የማይለው የሰማይ አምላክ እግዚአብሔር በእናንተ ጉዳይ በኢየሱስ ስም ከዙፋኑ ተነስቷል። የትኛውንም እርግማን ሽሬአለሁ። ቀንበር ሁሉ የተሰበረ ይሁን። የታሰራችሁበት እስራት እሳት እንዳሸተተ ፈትል ከእናንተ ላይ የተነቀለ ይሁን። በኢየሱስ ስም እርግማን ይሰበር፣ ሟርት ይሰበር፣ ድግምት ይሰበር። ኢየሩሳሌምን አንድ ቀንድ መውጊያ እንዳለው አደርጋታለሁ። አሕዛብን ታደቃለች፣ ትርፋቸውንም ለሰራዊቱ ጌታ ለእግዚአብሔር ትቀድሳለች ተብሎ ተጽፏል። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ቃል ሙላት የተነሳ የትኛውም የታሰራችሁበት የጨለማው ዓለም መንግስት ከእናንተ ላይ ተነቀለ በኢየሱስ ስም። ተነቀለ በኢየሱስ ስም። ተነቀለ በኢየሱስ ስም። ከጤንነታችሁ፣ ከትዳራችሁ፣ ከልጆቻችሁ ላይ፣ ከበረከታችሁ፣ ከሰላማችሁ ላይ፣ ከአይምሯችሁ ላይ በጌታ በኢየሱስ ስም ተነቀለ።